ወይስ ቁም ይሻላል? ና እዚህ ጋር ልጸልይልህ። እናንተ ዘር ውስጥ ለእናትህ ጸልይልሃለሁ። እናትህ በጣም ጀግና እናት ናት፣ ብርቱ እናት፣ በስመ አብ ሰፈር መንደር የሚያወራላት እናት፣ ጎበዝ እናት ናት።
ትክክል። ልክ ነሽ።
እ እ እንተዋወቃለን።
በትክክል።
ስለ እናትህ ነግረኸኛል።
ነገርኩሽ።
ቀን ነው ዛሬ።
አሜን።
ይሄ ለአንተ ምልክት ይሁን። ስለ እናትህ እግዚአብሔር ቅድም እናትህ ብሎ ነው መጀመሪያ የተናገረው። እና ይሄ ለምንም የማትደክም እናት
ትክክል ነው።
ማለት በቃ እንትን ምንድን ነው ይሄ ውስጣቸው ያለ አቅም ብርቱ የሆነ ጀግና እናት ለልጆቿ ለጎረቤት ስለ እናት ማንም ሰው ክፉ ማውራት አይችልም።
ልክ ነሽ። አይችልም።
በእውነት ነው የምነግርህ። እና ሰፈር ላይ እ
የጸሎት ሰው ናት። ሰፈር ትታወቃለች።
በቃ ሰፈር ላይ እንትን ያደርጓታል፣ እንደ ምሳሌ የሚያነሷት እናት ናት።
ምልክት ናት። አዎ ልክ ነው።
የእሷ እናት ጸሎት ተሰምቷል።
አሜን።
ይቺን እናትን ግን የሚፈልግ ዘር ላይ ያለ መርገም አለ፣ አያት ላይ ያለ የሚሟገታት መንፈስ አለ። እናንተ ለእናንተ የማታወራው እናት ግን የተያዘችበት የጤንነት ችግር አለ።
ብዙ ጊዜ አታወራም፣ ትደብቃለች።
እግዚአብሔር ግን እንደዚህ አለኝ፣ ይሄንን መርገም አለኝ ዛሬ ሰብሬያለሁ። እኔ እኮ የምኖረው የልጆቼን ነገር ለማየት ነው ነው የምትለው። ብዙ የምትማልድ የምትጮህ እናት ነው የማየው። እግዚአብሔር እንደዚህ አለኝ፣ በስውር እሷ አባት ላይ ያለ መርገም አያት ላይ እሷ አባት ላይ በጣም ኃይለኛ መንፈስ ነው ያለው። ይሄ ምንድን ነው ማለት መንፈስ አለ አባቷ ላይ ነው ያለው። እናትየው ጀግና ናት በእውነት። እና ይሄ መንፈስ በስውር ነው የሚመጣው፣ መልክ ቀይሮ የእሱ እናት በማትነቃበት መንገድ መጥቶ ጠቅ ነው የሚያደርጋቸው። እና መጎዳታቸውን ግን ለልጆቻቸው አይነግሩም። እግዚአብሔር እንደዚህ አለኝ፣ ይሄ ገዳይ መንፈስ ዛሬ ተዋረደ። እየቆጠረች ስለ ልጆቿ ታለቅሳለች። እግዚአብሔር ግን እንደዚህ አለኝ፣ ጸሎትሽ ተሰምቷል። እንደዚህ ብለህ ንገራት። ማሚ የሆነ ጉባኤ ሄጄ በላትና እንደዚህ ብሎኛል። ለካ የምትደብቂው ነገር አለ። አባትሽ ላይ ያለ መንፈስ አንቺን አሁን ሰሞኑ የሆነችው ነገር አለ። የሚወረወረው ደግሞ ጭንቅላቷ ጋር ነው የሚወረወረው። አይኗን መግለጥ እስከሚያቅታት እንደ ይሄ ምንድን የሚባለው እንደ አዙሪት አይነት አድርጎ ጥሎ ሊገላት የሚፈልግ መንፈስ አለ። መንፈሱ ደግሞ ያለው አባቷ ላይ ነው ያለው። አባቷን ራሱ የገደለው መንፈሱ ነው። ድንገት ነው የገደለው።
አዎ ድንገት ነው።
የዚህ የገዳዩ ጉልበት ዛሬ ተሰበረ። አሜን ካልክ ለአንተም ይሰበርልሃል። መኖር የሚገባን እድሜ እንዳትኖር ዘር ላይ ቆጥሮ የመጣ የእርግማን ጉልበት ዛሬ የተነቀለ ይሆን። እግዚአብሔር እንደዚህ አለኝ፣ ረጅም እድሜ አኖራታለሁ። ሞት በቃ።
አሜን።
ንገራት ለእናት ጌታ ኢየሱስ የቀባይ ምስክር፣ ድንገት ሊገድል የወጣ ምንም ከመልካም ነገር ውጭ ለእናንተ አንድ ቀን እንዲሆንኩ ብላ ተናግራ አታውቅም።
አታውቅም።
አንድ ቀን ግን የምትሆነው ብዙ ነገር አለ።
በፍጹም።
ጌታ ግን እንደዚህ አለኝ፣ ሰብሬያለሁ። እስኪ ተሰበረ በሉ እስኪ። 50-50 ስራክ ላይ ብዙዎች ከአንተ ኋላ ይመጡና የቢዝነስ ስራ የሚሰራ ሰው ታውቃለህ? ቢሮ ውስጥ ተቀምጦ ቢዝነስ ስራ የሚሰራ ሰው ታውቃለህ?
አዎ።
ቢሮ ውስጥ ነው ያለው ሰውየው። ቢሮ ውስጥ ኮምፒውተር አለው ፊት ለፊቱ ላይ። ቢሮ ውስጥ ተቀምጦ ኮምፒውተር አለው ፊቱ፣ ብዙ ወረቀቶችን ያያል። ከወረቀቶች ጋር የተነካካ ስራ ነው የሚሰራው። ንገረኝ አንተ ሰውዬ ታውቀዋለህ ይህን ሰውዬ? ግን እዛው ቢሮ ውስጥ ተቀምጦ ቢዝነስ ነው የሚሰራው። ይሄ ያንተ ጓደኛክ ነው?
አውቀዋለሁ።
Best ጓደኛክ ነው?
በጣም best ባይባልም አውቀዋለሁ።
በራሱ ነው፣ በጌታ አይደለም።
አይደለም።
በራሱ ነው። የማይነካካው ነገር የለም። በራሱ ነው ልጁ።
አዎ በራሱ።
ጠየም ያለ ነው እ?
አዎ ጥሩ።
መካከለኛ ቁመት፣ ሲያወራ ንቅ ንቅ ያደርገዋል።
መካከለኛ
አይኑን ፈጠጥ ፈጠጥ እያደረገ ነው የሚያወራው።
አዎ።
ከሱ ምን ነው ሳክ እ?
ልክ ነው።
እኔ አለው ከአንተ ጋር ልጁን ማቀበል ምክንያት አለኝ አለ እዚህ ጉባኤ መካከል። እግዚአብሔር እንደዚህ አለኝ፣ ከሱ አንተ ሳታውቅ ወደ አንተ የተለቀቀ ያንተን ነገር እያሳነሰ ያለ መርገም ዛሬ ተሰበረ። መለወጥ ትፈልጋለህ። አንተን የሚጠብቅ ሌላ ስፍራ አለ፣ ሌላ ቦታ አለ። አንተ ሌላ ቦታ መቀመጥ ሲገባ ያለ ቦታክ ነው የተቀመጥከው። ፈንቅዬ አሁን ቦታክ ላይ ገፈተር።
ምን ነው አሜን በቱ። ያለ ስፍራችሁ ተቀምጣችሁ ዘመን የበላባችሁ ይሄ ዘመን በላተኛ አውሬ የተገለበጠ ይሆን። ስለዚህ ከዚህ ልጅ የሚወረወር ቀስት አለ እና ይሄ በራሱ ዙሪያ ነው ብዙ ጊዜ የሚያወራው። ቢሮ ውስጥ ነው ግን የተቀመጠ የቢዝነስ ሰው ነው።
የቢዝነስ ሰው ነው።
ሞላጫ ነው የሚያደርግ ሌባ መንፈስ ነው ላዩ ላይ ያለበት።
ልክ ነው።
በቃ ለአንተ እንዲገባክ ነው የምናገረው። ጌታ በራሱ ነው።
በራሱ ነው።
ግን ይኸው አጭበርባሪ መንፈስ ላዩ ላይ ነው ያለው። አንተ አሁን ያለበት ቦታ የአንተ ቦታ አይደለም።
አውቃለሁ ራሴ ቦቴ እንዳልሆነ።
ስለዚህ ቦታ ካለ መግባት ያለበት ቦታ አእምሮ ሁሉ ነገር ready ሆኗል።
ያው
ስለዚህ የሚያስገባን ሰው ነው ያጣው። ወይኔ እኔ እኮ ወይኔ ትላለህ እዛ ቦታ ላይ ሆነህ ወይኔ ቃይ እያልክ እየዛትክ ነው ያለው። ትመሰክራለህ።
አዎ መሰክራለሁ።
ደግሞ አንተ እንድትገባ ደብዳቤ መጻፍ አለበት። እንዲህ አትበለኝ በጌታ።
መጻፍ አለበት።
ደብዳቤ ካልተጻፈ እዛ ወንበር ላይ አትቀመጥም። እውነት እሸት ደብዳቤው አልቆ እጅ ገባ። ባጭባጭ አታርግ በጌታ መቶ ይመሰክራል። ዛሬ ወደ ስፍራችሁ የሚልካችሁ ከእግዚአብሔር ዘንድ ያለቀ ደብዳቤ ወደ እጃችሁ ይግባ። ያለ ደብዳቤ እዚያች ቦታ አትቀመጥም አይደል? ደብዳቤ የሚጽፉ ሌሎች አሉ።
ሌሎች አሉ።
ቢሮ መጥቻለሁ፣ እንተዋወቃለን፣ አልቆልሃል። አጨብጭባችሁ ለጌታ ክብር ስጡ። የእናትህ ጸሎቷ ተሰምቷል። አባቷ ላይ ያለ ድንገት የሚገድል ገዳዩ መንፈስ ተዋርዷል። ያለ ስፍራ ያስቀመጠ ነገርን 50-50 እንዲሆን ያደረገ እዛ መላጫው ልጅ ላይ ያለ መንፈስ ተወጋ። ምን ነው አሜን ቤት አዎ ከተታት እሷ ደብዳቤ ክናት። አጨብጭባቸው ለጌታ ክብር ስጡ። ጠንቋይ ቤት የሄደ ሰው ታውቂያለሽ? Sorry ጠንቋይ ቤት አልኩ፣ አዋቂ ቤት ወግቻ ታውቂያለሽ? ጠንቋይ ቤት የሄደ ሰው father ያንቺ father ጠንቋይ ቤት ሄዱ?
ያው በጌታ አይደለም ግን ያው ይሄዳል።
በማ ምክንያት ሄዱ?
ተለያይቷል ከ mother ጋርና ይሄዳል ብዙ ጊዜ ያው።
ብዙ ጊዜ ይሄዳል። ብዙ ጊዜ father ጠንቋይ ቤት እንደሄደ ላንቺ ነገሩሽ?
እሰማለሁ።
Okay፣ እየነገሩሽ አገባሽ?
አላገባም።
ይሄ ማህፀን ልጆች አላመጣም? አይዞሽ። ጠንቋይ ቤት የሄደ ማን ነው ያልኩበት ጌታ ጠይቂ ስላለኝ ነው። ምንም ሳታቅ አንተ ሌላ ፍጥረት ሆነ ሌላ ምንም አታቅም እኮ የቤተሰብ ጣጣ ምንም ያነካካም ነገር የለም። ግን በእነሱ የዘር ሐረግ ግንድ ውስጥ ስለመጣክ አለው ያገባኛል ብሎ ታሪክ የሚያበላሽ መንፈስ ዛሬ ይመታ። የተመሰቃቀለ የተበላሸ ብዙ ነገር እንዳልነበረ የሆነ ቤተሰብ እንደሆናችሁ አያለሁ። ዘራችሁ ውስጥ ያለ መርገም አባትሽ ሄዶ የሚነካካበት የሚሄደው ለራሱ ብቻ አይደለም። የእያንዳንዳችሁን ስምና ነገራችሁን ይዞ ነው ጠንቋይ ቤት የሚሄደው። ሄዶ አባታችሁ አሳስሯል። ሁሉንም አሳስሯል። ሁሉም ቤት ውስጥ ያለ ሰዎች አንድ አይነት ናቸው። አንድ የተሻለ ሰው የለም። ወንዱም ሴቱም ሁሉም አንድ አይነት ነው። እውነት ውሸት? አባትየው ነው ሄዶ እያሳሰረ ያለው ሊበቀል ፈልጎ። እግዚአብሔር ግን ዛሬ ያፈርሰዋል። ለራሱ መፍትሄ ፈልጎ አይደለም የሄደው አባትየው ለበቀል ነው የሚሄደው። ስለዚህ የልጆቹ ታሪክ ተበላሽቷል። የሁሉ ታሪክ ነው የተበላሸው። አንድ ጤናማ ሰው የለም እናንተ ቤት ውስጥ፣ ሁላችሁም ታሪካችሁ ተበላሽቷል። እግዚአብሔር ግን እንደዚህ አለኝ፣ አንቺ ከእግዚአብሔር ጋር ከተጣበቅሽ፣ አሁን ተቸግረሽ ነው እዚህ ቤት የመጣሽው። ባትቸገሪ እዚህ ቤት አትመጭም። እውነት ውሸት? የችግረኛን ሰው ጩኸት ደግሞ የሚሰማ ጀግና አለ። አጨብጭበ ለእሱ ክብር ስጥልኝ በጌታ። መሄጃ አተ የምትናገረው ሰው አተ እግዚአብሔር ሆይ ብለህ ከመጣክ እግዚአብሔር ዛሬ መልስ ይዞ ወደ ቤቱ ይገባል። ስለዚህ ከባድ ችግር ውስጥ ሆና ነው የመጣች። በእውነት እኮ ነው የምነግራችሁ። የችግሩ ደግሞ ምንጩ ያለው አባቷ ላይ ነው። አባቷ ሄዶ ይነካካል። Still ነው ያላረፈ አባት እንዲሞቱ ነው የሚፈልገው። ጌታ ምስክሬ እኮ ነው የምነግራችሁ። በቃ ምስቅልቅል ያለ የሆነ ማለት ይሄ ምን እንዴት አድርጌ እንደምን ሽባ አድርጎ አሽመድምዶ የሚያስቀምጥ መንፈስ ሄዶ እየተነካካ እንዲህ አይነት ነገር ነው ደግሞ ለመበቀል የበቀል መንፈስ ነው ያለበት አባቱ። እዛ ሄዶ ይነካካል። ይሄን ነው የሚያደርገው። እግዚአብሔር እንደዚህ አለኝ፣ ዛሬ ይሄንን መርገም ሰብሬዋለሁ።
አማኝ ካለ በደንብ አሜን ይበለኝ። እናትሽ ኃይለኛ ናት። እናትሽን ሴት ናት ማለት አይቻልም። እውነት ውሸት?
እውነት ነው።
አዎ፣ ማለት በጾታ ሴት ናት፣ ግን ሴት አይደለችም። ሰፈር ሁሉ እሷ ወንድ ናት ነው የምትባል። የሆነ ነገር ከተፈጠረ ይኸው በጣም ኃይለኛ ማለት እንዴት አድርጌ እንደምናገር አላውቅም። በጣም ለነገርም ኃይለኛ፣ ለመልካም ነገርም ኃይለኛ፣ ማለት ለክፋትም ኃይለኛ ናት። ገብቶሻል ሀሳቤ? ስለዚህ ቤት ውስጥ ሴት ሆኖ ይኖር የነበረው አባትሽ ነበር። ምን አትበይም በደንብ።
አዎ እውነት።
ከዚህ አሁን አባትሽ ሴት ሆኖ ኖረ ኖረ እና ወንዱ ማለት ሴት ሆኖ ኖረ ኖረ ከቤት ከወጣ በኋላ እሰራላታለሁ ብሎ ጠንቋይ። እውነት ውሸት?
እውነት።
ለእሷ ነው እሰራላታለሁ ያለው። ለእሷ ብሎ ሄዶ ግን እናንተን ሁሉ አበለሻሽ። እግዚአብሔር እንደዚህ አለኝ፣ ይህንን ምንጭ ዛሬ አድርቄዋለሁ። ሰው ካለ በደንብ አሜን ይበለኝ። እስኪ ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። ጸበል ጠጥተሽ ታውቂያለሽ እንዴ?
እኔ በልጅነቴ ጠጥቻለሁ፣ ላውቅ እችላለሁ።
እ?
ካደኩ ግን ማዘር ያው ኦርቶዶክስ ነበረች። በዛ ሰዓት ጠጥቼ ሊሆን ይችላል።
አሁን ትልቅ ከሆንሽ በኋላ አልጠጣሽም? እርግጠኛ ነሽ? እግዚአብሔር የቀባይ ምስክር። እኔ ጸበል ስላችሁ ያው ውሃ ነው እንግዲህ፣ ግን ምን እንደማይል ልንገራችሁ። በእግዚአብሔር ፊት ነው የቆምኩት። እጀታ ያለው ኩባያ አይና እሱ ላይ ንጹህ ውሃ ይመስላል። ውሃው ማለት ነው ንጹህ ውሃ ይመስላል፣ ግን ጥቃቅን ውሃ ውስጥ በአይን ሊታዩ የማይችሉት ግን እንደ ነፍስ እንዳለው ነገር የሚንቀሳቀስ ነገር በፊቷ ስላየሁኝ ነው ይህን የጠየቅኩት። እሺ አንቺ እዚህ እያለሽ ማለት ነው ጌታ አባትሽ ሄዶ የተነካካውን ከእናትሽም ጋር የመጣውን መርገም ሰብሮልሻል።
አሜን አሜን።
ሰው ሆነሽ ቀሪ ዘመንሽ እግዚአብሔር እንደገና ማደስ የሚችል ጌታ፣ የሞተን በሕይወት ማኖር የሚችል ጌታ እንደገና ነገርሽን እንዲቀይር ትፈልጊያለሽ?
አሜን።
እርግጠኛ ነሽ? ወስነሻል?
ወስኛለሁ። መረር ብሎኝ
እ እ? አይዞሽ። ምን ብሎ ነው የመጣሁት ዛሬ?
ተባርሬ ነው የመጣሁት።
ከዚህ በፊት መተሻል እዚህ church? አይዞሽ። የተማረሽ የመጣሽው እግዚአብሔር እጅ ጋር ነው የመጣሽው። ስለዚህ በቃ ታሪክሽ እንዲቀየር ማለት የነሱ ህይወት የራሳቸው ነው። ያንቺ ግን አምልጠሽ የመጣሽው ጌታ ማለት አባትሽ፣ አይ አሁን አባትሽ ጠንቋይ ቤት እንደሚሄድ እኔ አላውቅም፣ አንተዋወቅም እኔና አንቺ። አሁን እያወራ ያለው ማን ነው? በቃ ይሄ ጌታ ደግሞ ያንቺን ታሪክ መቀየር ፈልጓል። ስለዚህ ያንቺ ታሪክ ደግሞ ሲቀየር የዘርሽ ታሪክ ይቀየራል። አሁን ስጦታ ነው ፈልገሽ የመጣሽው፣ ግን ሰጪው ህይወትሽ ላይ ይንገስ። ገብቶሻል አይደል? አሁን ከስጦታው ይልቅ ከሰጪው ጋር ለመኖር ከወሰንሽ አባትሽ ሄዶ ተነጋግቶ ተነጋግረው እዛ ስማችሁን ሰጥቶ ነገራችሁ እንዲበላሽ ነው ጌታ ኢየሱስ የቀባይ ምስክር ዘሪጡ ተብሎ የተሰራባቸው ስራ አለ። ጌታ ምስክሬ እኮ ነው የምነግራችሁ እና እንዲሞቱ ጌታ ግን ይሄን ምንጩን አድርቆታል። እስኪ ፈረሰ በሉ፣ እስኪ ጨምሩና ተናገሩ። እስቲ ከኔ ጋር አንድ ጸሎት እንጸልይ። ጌታ ሆይ በይ እስቲ አመሰግናለሁ። አንተ ደግ አምላክ መልካም አምላክ እንደሆንክ አውቄያለሁ። እስከ ዛሬ ድረስ በማወቅም ባለማወቅም አንተን በበደልኩበት ባሳዘንኩበት ምህረት ወደ ህይወቴ ይምጣ። ከዚህ በኋላ ከቤት ላልወጣ ከፈቃድ ላልወጣ ራሴን ላንተ አሳልፌ ሰጥቼሃለሁ።
ራሴን አንተ አሳልፌ
አሁን በህይወቴ ላይ ታላቅ ሰላም፣ ታላቅ ረፍት ይሁን። አሜን ይሁንልሽ። አጨብጭባችሁ ለጌታ ክብር ስጡ። ከ church ጋር አትቅሪ። Church የውሃ ጥምቀት ወስደሻል። ተጣበቂ ከጌታ ጋር። የችግር ጊዜ ብቻ አይደለም እግዚአብሔር ጋር የሚመጣው። እግዚአብሔር የሁል ጊዜያችን ነው። ባይጨንቅሽ ዛሬም አትመጭም ነበር። እውነት ውሸት? ስለዚህ ሁል ጊዜ ቢከፋሽም ቢደላሽም ውሎ አዳርሽ እግዚአብሔር ፊት ይሁን። የዚያኔ ኃይል እያገኘሽ ትመጫለሽ። አባትሽ ላይና እናትሽ ላይ ያለውን መርገም የመስበር ኃይል ይኖርሻል። እውነቴን ነው የምነግርሽ። ከእግዚአብሔር በራቅሽ ቁጥር ቅጥር የሌለ ቤት ነው የምትሆኚው። እግዚአብሔር ጋር ግን ስትጠጊ ህይወትሽ ይቀጠራል። አባትሽ ያሰራው ስራ አያገኝሽም። ዛሬ ግን በህይወትሽ ምልክት ይሁን። ከዚህ በኋላ ቆመሽ የምትመሰክሪው ነገር በአንቺ ላይ ይፈጸም። 1 2 3 4 5 6 7 ፈታሁት። አጨብጭባችሁ ለጌታ ክብር።